ሰላም፣ ፍቅር፣ ተስፋ ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን ለእናንተ ይጠቅማሉ ያልናቸውን መረጃዎች ከተለያዩ የመረጃ ምንጮችን መራርጠን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። በቅድሚያ ግን subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ደግሞ ቪዲዮውን like አድርጋችሁ እንድትጀምሩት በአክብሮት ጠይቃለሁ። የስፖርት ጋዜጠኛው የተለያዩ መረጃዎችን በተለይ ስለ ፓሪስ ኦሎምፒክ የተመለከቱ የተለያዩ መረጃዎችን በየቀኑ እያጋራን የሚገኘው ታምሩ አለሙ አሁንም ከአትሌት ታምራት ቶላ ጋር ቆይታ አድርገዋል። እንደሚከተለው እናቀርበዋለን። በቅድሚያ እንኳን ደስ ያለህ፣ ኢትዮጵያንም ከፍ ስላደረክልን ከልብ እናመሰግናለን። አመሰግናለሁ። እንኳን አብሮ ደስ አለን። በመጀመሪያ ምርጫ ተጠባባቂ ነበርክ። ያኔ ስሜት እንዴት ነበር? ምርጫውን በጸጋ ተቀብዬ ሆቴል ገብቼ ከጓደኞቼ ጋር ስዘጋጅ ነው የቆየሁት። በኋላ ሲሳይ ሲጎዳና ወደ ዋና አሰላለፍ መጣው። ግን ከሲሳይ ጋርም ተከራክረን ነበረ። ለምን? ሲሳይ ጓደኛዬም ብቻ ሳይሆን እንደ ወንድሜ ነው። ህመሙ ቀላል ከሆነና የማገገሚያ ጊዜ ካለው ሀሳቡንም እንዲቀይር አውርተን ነበር። ግን ጉዳቱ ከባድ መሆኑን ነገረኝና አልችልም ብሎ ደብዳቤ አስገባ። እኔንም መርቆ ሸኘኝ። ኦሎምፒኩ በተቃረበበት ወቅት ነበርና ይህንን እድል ላይ ያገኘኸው የመጨረሻ ሳምንታት ዝግጅትህ እንዴት ነበር? መጀመሪያም ከቡድን ጓደኞቼ ጋር በደንብ ስዘጋጅ ነበር። አሰልጣኛችን ገመዶ ደደፎ በሚገባ ሲያዘጋጀን ቆይቷል። ብዙም አላስቸገረኝም። ልምምድ ላይ ኃይሌ መጥቶ ሲጎበኛችሁ በተለይ ያንተ ስሜት ልዩ ነበር። አዎ ልክ ነህ። ኃይሌ የሀገራችን ብቻ ሳይሆን የዓለማችን ታላቅ አትሌት ነው። የእሱም ምክር መስማት፣ ከእሱ ጋር መዋል ደስ የሚል ነገር እኮ ነው። የኃይሌ ምክር ጠቅሞሃል ታዲያ? በደንብ እንጂ። ደግሞ ውድድሩን ያስጀመረው እሱ ነው። አሸንፌ ስገባም ሳገኘው ደስ አለኝ፣ አመሰግነዋለሁ። ውድድሩ እንዴት አለፈ? ከባድ ነበር። ቅድሚያ እንዳልኩ አሰልጣኝ ገመዶ በደንብ ስላዘጋጀን፣ የት ቦታ ምን ማድረግ እንዳለብን ስለነገረን እግዚአብሔር ረድቶኝ የኦሎምፒክ ሪከርድ ጭምር አሻሽዬ አሸንፌያለሁ። በጣም ነው የተደሰትኩት። ደሬሳና ጀግናው አትሌት ቀነኒሳም ለሀገር ክብር ለፍተዋል፣ ሊመሰገኑም ይገባል። እስኪ አሁን ደግሞ ቀለል ያለ ጨዋታ እናድርግ። ውድድር ከመግባት በፊት ከጨረስክ በኋላ የምታደርገው ለየት ያለ ነገር አለ? ስጀምር ጸልያለሁ፣ ስጨርስም አምላኬ አመሰግናለሁ። አርአያ የምትለው አትሌት ማን ነው? ብዙ ናቸው፣ ግን ኃይሌ፣ ቀነኒሳና ስለሺ ያኔ እየተጋገዙ ሲሮጡ አይቼ ነው ለሩጫ ይበልጥ ፍቅር ያደረብኝ። የትዳር ሁኔታስ? አግብቻለሁ። የአንድ ሴት ልጅ አባት ነኝ። ስማቸውስ አስተዋውቀን። ባለቤቴ ዴራ ዲዳ ትባላለች። ልጄ ደግሞ ፌናን ነው ስሟ። ፌናን ምን ማለት ይሆን? የኦሮምኛ ቃል ነው፣ ፈለግን ማለት ነው። ባለቤቴ አትሌት እንደሆነች አውቃለሁ። እንዴት ተዋወቃችሁ? ያው በስፖርት ነው ትውውቃችን፣ ልምምድ ላይ። እስኪ ይህንን ታሪክ አገናኝልኝ። 2023 ዱባይ ማራቶን ባለቤትህና ወንድምህን። በ2023 ዱባይ ማራቶን ባለቤቴ ዴራ ዲዳ በሴቶች ስታሸንፍ፣ በዚሁ ቀን ወንድሜ አብዲሳ ቶላ በወንዶች አሸንፏል። ይህ ነው ልዩ አጋጣሚው። የምግብ ምርጫ? ለስፖርተኛ የሚጠቅመውን ሁሉም እመገባለሁ። መጠጥስ? ውሃ። የአለባበስ ምርጫ? ከላይ ሸሚዝ፣ ሱሪ ደግሞ ጅንስ መርጣለሁ። ከእግር ኳስ ክለቦች የምትደግፈው አለ? የለም፣ ኳስ አልፎ አልፎ ነው የማየው። ሙዚቃ ላይስ? ብዙ ጊዜ መዝሙር ነው የማዳምጠው። ስንት መኪና አለህ? ሁለት ቶዮታ መኪኖች አሉ። የወር ከፍተኛ ወጪ ምንድን ነው? ለሙያዬ የማወጣው አስፈላጊ የሆኑ ወጪዎች ናቸው። በተወለድክበት ሰሜን ሸዋ የሚገኘው ከ100 ዓመት በላይ ዕድሜ ያለው ጥንታዊ የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በአዲስ መልክ ሲገነባ አንዱ አስተባባሪ አንተ ነህ። ምን ላይ ደረሳችሁ? እግዚአብሔር ይመስገን ከኔ ይልቅ በሕዝቡ ትብብር እያለቀ ነው። የመንገድና ሌሎች ነገሮችን ነው የሚቀሩን። ኦሎምፒክን ካሸነፍክ በኋላ ከደወሉልህ መካከል ያልጠበቀው ሰው ማን ነው? የሀገራችን ፕሬዚዳንት ክብርት ወይዘሮ ሳህለወርቅ ዘውዴ ደውለውልኝ ነበረ። እሳቸውን አልጠበቅኩም። እንኳን ደስ አለህ ብለውኛል። ይህንን የኦሎምፒክ የማራቶን ወርቅ ለማን መታሰቢያ ታደርጋለህ? ለዚህ ላበቃኝ ፈጣሪ፣ ለቤተሰቦቼ፣ ለአሰልጣኞቼ፣ ለሙያ ጓደኞቼ እና ለመላው የኢትዮጵያ ሕዝብ መታሰቢያ ይሆንልኝ። የመጨረሻ መልእክትህ? የኢትዮጵያ ሕዝብ በሙሉ በጸሎታችሁና በድጋፋችሁ ስላልተለያችሁኝ አመሰግናለሁ። አሰልጣኝ ገመዶ ደደፎን በጣም አመሰግናለሁ። ሁላችንንም እንኳን ደስ አለን ማለት እፈልጋለሁ። ለሰጠኝ ጊዜና ለሀገር ላበረከትከው ድል በድጋሚ አመሰግናለሁ። እኔም አመሰግናለሁ ታምሩ። የፍሬወይኒ ጉዳይ።
ከጀርባ ሰው ስለሌላት አልተመረጠችም። እሷ ከምትሮጥ ማሰልጠኔን ባቆም ይሻላል ያለ ሰውም አለ። የተላለፈው ውሳኔ በማናውቀው ምክንያት ተለውጦ የአትሌቷ ስም ተቀይረዋል። እስከ መጨረሻው እታገላለሁ እንጂ ለሌላ ሀገር አልሮጥም ብላለች። ወጣቷ አትሌት አዝናለች። ሀገሬን መወከል ሲገባኝ በአድሏዊ አሰራር ተገፍቻለሁ ትላለች። መስፈርቱንም ባሟላም ጥሩ ብቃት ላይ ብገኝም በግለሰቦች ሴራ ሳልመረጥ ቀርቻለሁ ብላ ተከፍታለች። ፍሬወይኒ ኃይሉ በደል ደርሶብኛል ፍረዱኝ እያለች ነው። ዝርዝሩን እነሆ። የፍሬወይኒ ወቅታዊ ብቃት ምን ይመስላል? የ23 ዓመቷ ተስፈኛ አትሌት ፍሬወይኒ ኃይሉ በዋናነት የ800፣ የ1500 እና የ5000 ሜትር ሯጭ ነች። ከ3 ወራት በፊት በግላስኮ በተካሄደው የዓመቱ የቤት ውስጥ ሻምፒዮና በ1500 ሜትር ለሀገሯ ወርቅ አምጥታለች። በቶኪዮ ኦሎምፒክ በ1500 ሜትር አራተኛ አጠናቃ ዲፕሎማ ማግኘቷ ይታወሳል። በ5000 ሜትር ደግሞ የዓመቱ ሶስተኛ ፈጣን ሰዓት የፍሬወይኒ ነው። ፍሬወይኒ የአንድ ሰሞን አትሌት ብቻ አይደለችም። ባለፉት 3 ዓመታት በአሸናፊነት ስሟ በተደጋጋሚ የተነሳ ውጤታማ አትሌት ነች። ከ2021 እስከ 2024 በዲያመንድ ሊግ መድረክ 10 ውድድር አድርጋ አራቱንም አሸንፋለች። ዝቅተኛ ውጤቷ አምስተኛ ነው። ለፓሪስ ኦሎምፒክ ደግሞ በ1500 ወይም በ5000 ሀገሯን ለመወከል ብትዘጋጅም በ5000 ተጠባባቂ ተብላ ተይዛ ነበረ። ሳይሳካ ግን ቀረ። ሴራ ወይስ ስራ? የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ ኦሎምፒክ ሀገራችንን የሚወክሉ አትሌቶች ይፋ ከማድረጉ አንድ ቀን ቀደም ብሎ ፍሬወይኒ ለኢትዮጵያ ኦሎምፒክ ኮሚቴ ቅሬታዋን በደብዳቤ አስገብታ ነበረ። በፓሪስ ኦሎምፒክ በ1500 እና በ5000 ሚኒማ አሟልቼ ለሀገሬ ጥሩ ውጤት ለማምጣት ሆቴል ገብቼ እየተዘጋጀሁ እገኛለሁ። ሆኖም ከዚህ በፊት ተደርጎ በማያውቅ ሁኔታ ከአንድ ዓመት በፊት ያለው ውጤት እንደ መስፈርት ተይዞ ግለሰቦችን ለመጥቀም በሚል እኔ ከምርጫው እንድወጣ መደረጉን ጭምጭምታ ሰምቻለሁና ፍረዱኝ የሚል መልእክት ያለው ደብዳቤ አስገብታ ነበረ። በማግስቱ ፌዴሬሽኑ ዝርዝሩን ይፋ ሲያደርግ ፍሬወይኒ እንደፈራችው አልተመረጠችም። በ5000 ተጠባባቂ ተብላ ተያዘች። ምርጫው ይፋ ከሆነ በኋላም ወደ ሚዲያ ወጥታ ሴራ ተሰርቶብኛል ብላ ቅሬታዋን አቀረበች። መልስ የሚሰጣት ጠፋ። ጸጋይ ገብረ ሚካኤል የፍሬወይኒ አሰልጣኝ ነው። ያልተመረጠችበት ምክንያት ለእኛም ግልጽ አይደለም። በዚህ ዓመት ለኦሎምፒክ ሊያስመርጣት የሚችል በ1500 እና በ5000 ጥሩ ውጤት አላት። ሆኖም ከጀርባ ሰው ስለሌላት፣ የውስጥ ለውስጥ ግንኙነት ስለሌላት ተበድላለች። ለምሳሌ በ5000 ወንዶች ወቅታዊ ብቃታቸውን አይተው ሲመርጡ፣ በተመሳሳይ ርቀት በሴቶች ግን ፍሬወይኒን ላለመምረጥ ብለው ከዓመት በፊት የነበረ ውጤት መስፈርት አድርገው እሷም ተጠባባቂ አድርገዋታል። የሴራ ሰለባ ሆናለች ብሎኛል። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት አትሌት ገዛኸኝ አበራ በበኩሉ ፍሬወይኒ በ5000 እንድትሮጥ፣ ጉዳፍ ደግሞ በሁለት ርቀቶች ብቻ እንድትሳተፍ ፌዴሬሽኑ ቢወስንም ባላወቅነው ምክንያት ፍሬወይኒ ተጠባባቂ ሆና ጉዳፍ በሶስቱ እንድትወዳደር ስማቸው ተላለፈ ብለዋል። ለዚህም የፌዴሬሽኑ ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉን ተጠያቂ አድርጎ ለቢቢሲ አማርኛ ተናግረዋል። የሁሉፍና የፍሬወይኒ ጉዳይ። ሁሉፍ ይደጎ የጉዳፍ ጸጋይ ባለቤትና አሰልጣኝ ነው። በዚህ ኦሎምፒክ ጉዳፍ በሶስት ርቀቶች በ1500፣ በ5000 እና በ10,000 ሜትር ትወዳደራለች። ሁሉፍ ከዚህ ቀደም የፍሬወይኒ አሰልጣኝም ነበረ። በዚህ ዓመት ግን ተለያይተዋል። ፍሬወይኒ አሰልጣኝ ጸጋይ ገብረ ሚካኤል ጋር ሄዳለች። በዚህ ምክንያት ህሉፍና ፍሬወይኒ ቁርሾ ውስጥ መግባታቸውም ይነገራል። ፍሬወይኒ ፓሪስ ከምትሮጥ እኔ ማሰልጠን ባቆም ይሻለኛል ብሎ ተናግረዋል በሚል ስሙ ይነሳል። ይህንን ሲል ብዙ አትሌቶች ሰምተዋል ተብሎ መነጋገሪያ ሆኗል። ይህንን መረጃ በማስረጃ ለማረጋገጥና እውነታውን ለማወቅ ለአሰልጣኝ ህሉፍ መልእክት ልኬለት ነበረ። የድምፅ ጥያቄን አይቶና ሰምቶ ግን ምላሽ አልሰጠኝም። ከፍሬወይኒ አለመመረጥ ጋር የእሱም እጅ አለበት ስለሚባል በተመቸው ጊዜ ምላሽ ካለው ለማስተናገድ ዝግጁ ነኝ ይላል ታምሮ አለሙ። አሰልጣኙ ኮበለለ። በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪዋ ሊና አለማየሁ አሰልጣኝ የነበረ አንተነህ ጎበዜ መኮብለሉን ተሰምቷል። በውሃ ዋና ትልቅ ስምና አቅም ያለውና ለረጅም ዓመታት ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ጎበዜ ከውድድሩ ቀን በኋላ የት እንዳለ አይታወቅም ተብሏል። ቅዳሜ ሐምሌ 27 ቀን 2016 ሊና ውድድሯን ካከናወነች በኋላ አሰልጣኙ ከቡድኑ እንደተለየና ከፈረንሳይ እንደወጣ ምንጮቼ አረጋግጠውልኛል። አሰልጣኙን ለማግኘት ያደረግኩት ጥረት ባይሳካም ጉዳዩን የኦሎምፒክ ኮሚቴ አመራሮች እንደሚያውቁትም ሰምቻለሁ። አሰልጣኝ አንተነህ ጎበዜ ፓሪስ ላይ ሊና አለማየሁን፣ ቶኪዮ ላይ አብዱል ማሊክ ቶፊቅን በአሰልጣኝነት ይዘው ቀርቦ ነበረ። የኦሎምፒክ ዘገባዎቼ በሕይወት ላጣናቸው ጋዜጠኞች ገነነ መኩሪያ፣ ሊብሮ እና መሸሻ ወልዴ መታሰቢያ ይሁንልኝ። ታምሮ አለሙ። በጀግናዋ ኢንስፔክተር ትዕግስት አሰፋ ለኢትዮጵያ ሶስተኛ ብር ሜዳሊያ ተመዝግበዋል። እንኳን ደስ አለን፣ እንኳን ደስ ያላችሁ። ነሐሴ 5 ቀን 2016 ዓ.ም ረፋድ ላይ በተከናወነው የሴቶች ማራቶን ጀግናዋ ኢንስፔክተር ትዕግስት አሰፋ በ2 ሰዓት ከ22 ደቂቃ ከ58 ሰከንድ ሶስተኛውን የብር ሜዳሊያ ለሀገራችን በማምጣት አኩሪ ድል አስመዝግባለች። ጀግናው አትሌት አማኔ በሪሶ በበኩሏ ከፍተኛ ትንቅንቅ በማድረግ በ2 ሰዓት ከ23 ደቂቃ 57 ሰከንድ አምስተኛ በመውጣት ውድድሯን አጠናቃለች። አትሌት ሲፋን ሐሰን አንደኛ በመውጣት የወርቅ ሜዳሊያ ስታስገኝ በቲኬ ገላና ተይዞ የነበረ የኦሎምፒክ ሪከርድም ሰብረዋለች። በዚህ መሰረት አንደኛ ሲፋን ሐሰን፣ ሁለተኛ ትዕግስት አሰፋ፣ ሶስተኛ ሄለን ኦቢሪ ከኬንያ በመሆን ውድድራቸውን ጨርሰዋል። አማኔ በሪሶ አምስተኛ ሆና ጨርሳለች። ውድድሩን ለጨረሱትም ሜዳሊያ ላስገኘችውም ትዕግስት አሰፋ ክብር ይገባቸዋል ለማለት እንወዳለን። እንግዲህ በዚህ ኦሎምፒክ የተለያዩ አወዛጋቢ ነገሮች ነበሩ። እንግዲህ ይህንን የተመለከተ ደግሞ በሌላ ዘገባ የምንመለስ ይሆናል። በትናንትናው ዕለት በተከናወነ የፍጻሜ ውድድር በወንዶች 5000 ሜትር እና በሴቶች 1500 ሜትር ሜዳሊያ ውስጥ ሳንገባ ቀርተናል። በጣም አሳዛኝ ክስተት ነበረ። በጣም አሳዛኝ የሆነ የውድድር ፍጻሜ ነው የነበረው። አትሌቶቻችን የተሻለ ብቃት ይዞ ነበር የገቡ፣ ነገር ግን በአፈጻጸም ችግር ወይም ፍጻሜው ላይ በነበራቸው የአሯሯጥ ችግር ከሜዳሊያ ውጭ የሆንበት ሁኔታ ነው ያለ። ስለዚህ ዛሬ በጣም በጉጉት ሲጠበቅ የነበረ የሴቶች ማራቶን ነበረ። በዚህ መሰረትም በአትሌት ትዕግስት አሰፋ የብር ሜዳሊያ ማግኘት ተችሏል። በአጠቃላይ ኢትዮጵያ አንድ ወርቅ ሶስት ብር በማግኘት ከዓለም 48ኛ ደረጃ በመሆን ውድድሯን አጠናቃለች። ይህንንና ሌሎችን የተመለከቱ መረጃዎች ደግሞ በሌላ ዝግጅት የምናቀርብላችሁ ይሆናል። የተከበራችሁ ተመልካቾች ስለተከታተላችሁ እናመሰግናለን። ሰላም።